የሰሞንኛ ምጥን ቤተሰቦች ሰላም በያላችሁበት ብለናል። ምጥን እንደተለመደው ሰዓቷን ጠብቃ መጥታለች። በዚህ ሰዓት ያልተሰሙ መረጃዎችን ከሽነን አስቀድመን ደግሞ አበይት ነጥቦቹን አንስተን ይዘንላችሁ መጥተናል። ለዛሬ በአራት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። የኢትዮጵያ ኦርቶዶክስ ተዋሕዶ ሊቀ ጳጳስ አቡነ መርቆሬዎስ ዜና ዕረፍትና ስለ እሳቸው ጥቂት እናነሳለን። በጅቡቲ በኩል በተሽከርካሪ ሊያልፍ ሲል የተያዘው ከፍተኛ ገንዘብ፣ ለኦነግ ሸኔ ሊተላለፉ የነበሩ ከባባድ መሳሪያዎች ከአዘዋዋሪዎቹ ጋር ስለመያዙ የሚሉትን መረጃዎችና ሌሎችም ተካተዋል። እስከ ፍጻሜው አብራችሁን ቆዩ። ጠቅላዩ በጳጳሱ ዕርፈት ሐዘናቸውን ገለጹ። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ሕልፈትን በመስማቴ ጥልቅ ሐዘን ተሰምቶኛል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስቴሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩ መልእክት ተለያይተው የነበሩት ሁለቱ ሲኖዶሶች አንድ እንዲሆኑ ቅዱስነታቸው ወሳኝ ሚና መጫወታቸውን አስታውሳለሁ ብለዋል። ብፁዕ ቅዱስ አቡነ መርቆሬዎስ ነገሮችን በአርምሞ እየተመለከቱ አገራችንን በጸሎት ያግዙ እንደነበር ያስታውሱት ጠቅላይ ሚኒስቴሩ በዚህ ጊዜ እሳቸውን ማጣት በጣም ከባድ ጉዳት ነው፣ ለሁላችንም መጽናናትን እመኛለሁ ሲሉ ገልጸዋል። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም ማረፋቸውን የቅዱስ ሲኖዶስ ጽሕፈት ቤት ዛሬ ማለዳ ላይ አረጋግጦ ገልጿል። ቅዱስነታቸው ሰሞኑን ባደረባቸው ሕመም የሕክምና እርዳታ ሲደረግላቸው መቆየቱ ይታወሳል። ብፁዕ ቅዱስ አቡነ መርቆሬዎስ በ1980 ዓ.ም ነሐሴ 29 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ፓትርያርክ ተብለው የተሾሙ ሲሆን ላለፉት 34 ዓመታት በፓትርያርክነት አገልግለዋል። የብፁዕነታቸውን የሕይወት ታሪክ በጥቂቱ ስንመለከት በፓትርያርክነት አገልግሎት ከመጀመራቸው በፊት ስማቸው አባ ዘሊባኖስ ፈንታ የሚባሉት ብፁዕ ቅዱስ ፓትርያርክ አቡነ መርቆሬዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በአለታ ወረዳ አረጊት ኪዳነ ምሕረት በተባለችው ገዳም ሰበካ ልዩ ስሙ ማር ምድር በ1930 ዓ.ም ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ እንደተወለዱ ታሪካቸው ይነግረናል። ዕድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም መሪጌታ ላቆ ከሚባሉ መምህር ንባብና ዳዊት ተምረዋል። ከዚያም በኋላ አጨታን ኪዳነ ምሕረት በምትባለው ደብር ምዕራፍና ጾመ ድጓ ተምረዋል። ትምህርታቸውን ለመቀጠል ወደ ጎጃም ክፍለ ሀገር ሄደው ጎንጅ ቴዎድሮስ በተባለው ገዳም ለ2 ዓመታት ከመሪጌታ ወርቁ ወደ ዋሽራን በመዛወር በቅኔ ዝነኛ ከነበሩት ከመሪጌታ ማዕበል ፈንቴ ለ2 ዓመታት በጠቅላላ በ4 ዓመት የቅኔ ትምህርታቸውን እንዳጠናቀቁ ግለ ታሪካቸው ይነግረናል። ከዚያም በኋላ ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ እስቴ ወረዳ አጋጥ ደብረ ጽዮን የምዕራፍ ጾመ ድጓና ድጓ ትምህርታቸውን ከመሪጌታ ሙጬ አጠናቀዋል። ወደ አቋቋም ቤት በመግባት መንጉዘር በሚባለው ደብር ከመሪጌታ ሚናስ ለ2 ዓመት ያቋቋም ትምህርት ተምረዋል። ከዚያም ቁት አቡነ አረጋዊ ደብር ከመሪጌታው ባገኘ ለ1 ዓመት ያክል ዝማሬ መስዋዕት ተምረዋል። ወደ ደብረ ታቦር አውራጃ ተመልሰው ከጥንቱ መምህራቸው ከመሪጌታ ሙጬ ላቀ ዘንድ የድጓ ትምህርታቸውን በመቀጠል ጽፈውና አመልክተው ከጨረሱ በኋላ በነፋስ መውጫ አውራጃ በታች ጋይንት ወረዳ በምትገኘው በስመ ጥሯ በቤተልሔም 4 ዓመት ቆይታ ድጓ አስመስክረው በመምህርነት ስለመመረቃቸው ይኸው የግለ ታሪክ ዶሴያቸው ይነግረናል። የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱበት ገዳም ሄደው በአረጊት ኪዳነ ምሕረት ገዳም ለ7 ዓመታት ያህል ድጓ አስተምረዋል። ብፁዕ ቅዱስ ፓትርያርክ አቡነ መርቆሬዎስ ሥርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ዳጋ እስጢፋኖስ በመግባት ማዕረገ ምንኩስናን ከመምህር ኃይለማርያም ወይም በኋላ ላይ የባህር ዳር ቅዱስ ጊዮርጊስ መልአከ ገነት በ1961 ዓ.ም ከተቀበሉ በኋላ በዚሁ ዓመት ማዕረገ ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ ተቀብለዋል። ከዚያ በኋላ ወደ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲሳትንና አቡሻህርን አስተምረዋል። ዘመናዊ ትምህርታቸውንም በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ተከታትለዋል። በተጨማሪም ለመምህራን የተደረገውን የስብከት ዘዴ ኮርስ ለ2 ዓመት ተምረው የምስክር ወረቀት ተቀብለዋል። ጥር 13 ቀን 1971 ዓ.ም በተደረገው የ13 ኤጲስቆጶሳት ምርጫ በቅዱስ ሲኖዶስ በካህናትና በምዕመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስቆጶስ ሆነው እንደተሾሙ ይኸው የብፁዕነታቸው ግለ ታሪክ ምስክር ሆኖ እናገኛለን። ሲመተ ፕትርክናቸው በተፈጸመበት ነሐሴ 29 ቀን 1980 ዓ.ም እንደነበር ይኸው የታሪክ ዶሴ ሲያረጋግጥልን ብፁዕነታቸው በፖለቲካዊ ግፊትና ጫና መንበራቸውን እስከለቀቁበት ነሐሴ 28 1983 ዓ.ም ድረስም ለ3 ዓመታት ለቤተ ክርስቲያን አጠቃላይ አባታዊ አመራር ሰጥተዋል። ከ26 ዓመት ስደት በኋላ ሐምሌ 25 ቀን 2010 ዓ.ም ወደ ሀገራቸው ተመልሰው በነበራቸው ፕትርክና ቀጥለው ነበር። እኚሁ የአርምሞ አባት የሚባሉት ብፁዕ ቅዱስ አቡነ መርቆሬዎስ ባደረባቸው ሕመም ምክንያት የካቲት 24 ሌሊት 2014 ዓ.ም ከዚህች ዓለም ድካም አርፈዋል። ወደ ሌላኛው መረጃችን ስናልፍ ዶላርና ዩሮ በተሽከርካሪ ጭኖ ወደ ጅቡቲ ሲጓዝ የነበረ ግለሰብ በቁጥጥር ስር ስለመዋሉ የምናነሳ ሲሆን ከዚህ በተጨማሪም ለሽብርተኛው ኦነግ ሸኔ ሊላክ የነበረ የጦር መሳሪያም ከነግለሰቦቹ ስለመያዙ መንግስት አረጋግጧል።
መነሻውን አዲስ አበባ ከተማ ያደረገ አንድ ህገወጥ የገንዘብ አዘዋዋሪ ግለሰብ ዶላርና ዩሮ በመኪና ጭኖ ወደ ጅቡቲ በጉዞ ላይ እያለ በቁጥጥር ስር ውሏል። ግለሰቡ የሰሌዳ ቁጥር ኮድ 368991 በሆነ ኮንቴነር ተሽከርካሪ ላይ 166,800 የአሜሪካን ዶላርና 19,850 ዩሮ በመጫንና መዳረሻውን ጅቡቲ በማድረግ በመጓዝ ላይ እያለ በተደረገ ጥብቅ ክትትል መያዙን የኢትዮጵያ ፕሬስ ምንጮች ገልጸዋል። በኦሮሚያ ክልል አዳማ ከተማ ላይ የኦሮሚያ ፖሊስ ኮሚሽን ከብሔራዊ መረጃና ደህንነት አገልግሎት በደረሰው ጥቆማ አዘዋዋሪውን ከነገንዘቡ በቁጥጥር ስር እንዲውል ማድረጉንም ነው ምንጮቻችን ጨምሮ የገለጹት። ይህ በእንዲህ እንዳለ መነሻቸውን ሐረሪ ክልል ሐረር ከተማ ያደረጉ ሶስት የህገወጥ መሳሪያ አዘዋዋሪ ግለሰቦችም ከነጦር መሳሪያቸው በቁጥጥር ስር መዋላቸውን እነዚሁ የኢፕድ ምንጮች እንዳስታወቁ አረጋግጧል። ግለሰቦቹ በሰሌዳ ቁጥር ኮድ 2 ቢ 57711 በሆነ long base ተሽከርካሪ አንድ ብሬን ከባድ የጦር መሳሪያ ከ732 መሰል ጥይቶች ጋርና 9130 የክላሽ ጥይቶች በመጫን መዳረሻቸውን ኦሮሚያ ክልል ባሌ ዞን ጊነር ወረዳ በማድረግ ላይ ሳሉ ነው በቁጥጥር ስር የዋሉት። እንደ ምንጮቻችን ገለጻ የጦር መሳሪያውን ለኦነግ ሸኔ የሽብር ቡድን ለማቀበል በመንቀሳቀስ ላይ እያሉ የብሔራዊ መረጃና ደህንነት አገልግሎት ከመነሻው ጥብቅ ክትትል ሲያደርግባቸው ቆይቷል። በመጨረሻም ሶማሌ ክልል ኤረር ዞን ፊቅ ወረዳ ሲደርሱ ለሶማሌ ልዩ ፖሊስ ጥቆማ በመስጠት አዘዋዋሪዎቹ ከነጦር መሳሪያቸው በቁጥጥር ስር እንዲውሉ መደረጉን ለመረጃው ቅርበት ያላቸው ምንጮቻችን አረጋግጠዋል ሲል ይኸው መንግስታዊ የመረጃ ምንጭ አረጋግጧል። ወደ ሌላኛው ስናልፍ የህዳሴ ግድብ ሹፌሮችና የመከላከያ ጥበቃዎች በጉምዝ ታጣቂዎች ትላንትና መገደላቸው መነገሩን እናገኛለን። የህዳሴ ግድብ ንብረት አመላላሽ የነበሩ ሰራተኞችና አጃቢዎቻቸው በጉምዝ ታጣቂዎች መገደላቸው ተሰምቷል። ትናንት ከቀኑ 10 ሰዓት አካባቢ ከግድቡ ተነስተው ወደ መሃል ሀገር ሲመጡ የነበሩ የግድቡ ዕቃ አመላላሾችና እነሱን ያጀቧቸው የመከላከያ ሰራዊት አባላት በጉምዝ ታጣቂዎች መገደላቸው ከቦታው ተረጋግጧል። የሞቱትን ሰዎች ቁጥር ለማወቅ የተደረገ ጥረት ባይሳካም ሰራተኞቹን ለማዳን ከታጣቂዎቹ ጋር የተኩስ ልውውጥ ያደረጉት የመከላከያ ሰራዊት አባላት በብዛት መሞታቸውን ነው መረጃው የሚጠቁመው። ታጣቂዎቹ የሽምቅ ውጊያ በመክፈት ያጠቋቸው ሲሆን አጃቢዎቹ በሸማቂዎቹ ላይ በወሰዱት እርምጃ የተወሰኑ ኃይሎችን ቢገድሉም የተቀሩት ወደ ሱዳን ሸሽተው አምልጠዋል። ጥቃቱ የደረሰው አይፈዲን አለፍ ብሎ ቆታካ የሚባል አካባቢ ሲሆን ቦታው ኢትዮጵያና ሱዳን የሚዋሰኑበት አካባቢ ነው። በተያያዘ መረጃ ከ3 ቀን በፊት አንድ የግድቡን ንብረት ጭኖ ሲጓዝ የነበረ ሹፌር ከነተሳቢው ተቃጥሎ መገኘቱ ተረጋግጧል። ይህ በእንዲህ እንዳለ ከአንድ ወር በፊት በዚሁ መንገድ ላይ ትልቅ የሆነ ተቀጣጣይ ፈንጂ ተጠምዶ የተገኘ ሲሆን በሰውና ንብረት ላይ ጉዳት ሳያደርስ ሊመክን ችሏል። ለሰሞንኛ ምጥን መሰነባበቻ የመረጥነው ዜና መንግስት ለምን በአፋሩ ጦርነት መከላከያውን እንዳላስገባ የሰጠው ምክንያት ነው። በአፋር ክልል በህዝባዊ ወያነ ሓርነት ትግራይ ህወሓትና በአፋር ልዩ ኃይል መካከል የሚደረገው ውጊያ ከቀጠለ የፌዴራሉ መንግስት ጥብቅ ያለውን እርምጃ እንደሚወስድ አስታወቀ። በአፋር ክልል ለአጭር ጊዜ ጋብ ብሎ የነበረው ውጊያ ከተባባሰ 2 ወር ሊሞላው ጥቂት ቀን የቀረው። ህወሓት አምስት ወረዳዎችን መቆጣጠሩን የአፋር ብሔራዊ ክልላዊ መንግስት አስታውቋል። የኢትዮጵያ መከላከያ ጦር የአፋር ኃይልን እንዲረዳ የክልሉ መንግስት፣ ተቃዋሚ ፓርቲና የመብት ተሟጋች ድርጅቶች በተደጋጋሚ ቢጠይቁም የፌዴራሉ መንግስት እስካሁን ጥያቄውን የተቀበለው አይመስልም። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ ዛሬ ለዶይቼ ቬለ እንደተናገሩ ግን የፌዴራሉ መንግስት ጥያቄውን ችላ ያለው ግጭት ለማርገብ ነው። ሆኖም አፋር ላይ ጦርነቱ ሲካሄድ የፌዴራሉ እጁን አጣምሮ አልተቀመጠም፣ ለአፋር ልዩ ኃይል ድጋፍ ሲያደርግ ነበር ያሉ ቃል አቀባዩ የትግራይ ህዝብ ቀሪ ልጆቹን እንዳያጣ ወደ ማስተዋል እንዲመጣ ስንል በጦርነቱ አልገባንም ብለዋል። ይሄ 300 ሺህ ህዝቦች ከተፈናቀሉበት አፋር አንጻር በምን ይታያል የሚለውን ግን የመንግስት ኮሚኒኬሽኑ አልገለጹም። የትግራይ ህዝብ የተሰጠውን እድል መጠቀም አለመጠቀም የሱ ውሳኔ ነው። እኛ ግን ህወሓት አሁንም ጦርነት የሚያስቀጥል ከሆነ የመጨረሻ ዘመቻ እናደርጋለን ሲሉ መልስ ሰጥተዋል። እርሶስ ይህንን ምክንያት እንዴት ይመለከቱታል? ሐሳብ አስተያየቱትን ይስጡበት። እኛ መረጃዎቻችንን እዚህ ላይ እናበቃለን። ለመላው የኦርቶዶክስ እምነት ተከታዮች በጳጳሱ ዜና እረፍት የተሰማንን ሐዘን እየገለጽን መጽናናቱን ይስጥልን እንላለን።